ከኛ ዜጎች የሚጠበቀው መረዳት አለ። ወደ መፍትሄዎቹ ከመምጣቴ በፊት አብርሃም አለሙ አሁንም በድጋሚ አመሰግናለሁ። ይቅርታ መስመር ላይ ስላልተጠበቅኩ፣ አሁን የቴክኒክ ችግራችን በትክክል እንትን ብሎ ከአንተ ጋር መገናኘት ስለቻልንም በጣም ደስ ይለኛል። እና መጀመሪያ ትናንትና ንግግሩን እንዳየህ ምን አዲስ ነገር እንዳወቅክ፣ ምን ይበልጥ ግንዛቤህን እንዳጠናከርክ ብታስረዳን ደስ ይለኛል። ከምስጋና በኋላ፣ እኔ አመሰግናለሁ ብዬ ካልኩ በኋላ ማለት ነው፣ ስለተገኘህ ደግሜ።
ቴዲ አመሰግናለሁኝ፣ እኔም ስለጋበዝከኝ በሬዲዮ። የትላንትናውን ንግግር ስመለከት የተሰማኝ ስሜት አንድም ድንጋጤ ነው። ድንጋጤ ደግሞ መሰረቱ በነገራችን ላይ እንዳልከው በፊት ታውቀው የነበረው ነገር ወይም ታስበው የነበረው ነገር ወይም አዲስ የተገለጠ ነገር ላልከው ከመጀመሪያው ከ day one ጠቅላይ ሚኒስትሩ ተሹመው፣ በፓርላማው ተሹመው ንግግር ያደረጉለት ማግስት የኤስቢኤስ ሬዲዮ ጋዜጠኛ ካሳሁን ከአውስትራሊያ ደውሎልኝ interview አድርጎኝ ነበረ ከሌሎች ሰዎች ጋር። እዛለት የነበረኝ በዛለት የተናገርኩት ነገር እስከ ዛሬ ድረስ አልተለወጠም ነበረ። ሰውየው ኢትዮጵያዊነትን ማወደሳቸው ጥሩ ነገር ነው። ንግግራቸው በጣም ጥሩ ነገር ነው። ጥሩ ነገር ይመስላል። አንደበታቸው ይጣፍጣል። ማንንም ኢትዮጵያዊነት ስሜት ያለው ሰው ይቀሰቅሳል። ግን በትክክል የሚያወሩትን ነገር ተግባራዊ አድርገው በኢትዮጵያ ላይ የተሻለ የስርዓት ለውጥ ያመጣሉ ወይ የሚል ነገር ከጠየቀኝ አይመስለኝም ነበረ ያልኩት ለካሳሁን እና ያን ያልኩበትን ምክንያት ገልጬ ነበር። ከዛን ጊዜ ጀምሮ ይሄንን አቋሜን አልለወጥኩም። አልለወጥኩም ስል ግን እሳቸው ያደረጓቸውን ነገሮች እያደነቅኩ አልነበረም ማለት አይደለም። ያደነቅኳቸው ነገሮች አሉ። አንዳንድ ጊዜም ከራሴ ጋር እሟገታለሁኝ። እንዴ አብርሃም ምን ሆነ ነው? ምንም ነገር ጥሩ ነገር አልታይህ አለ ማለት ነው። በቃ negative ሆንክ ማለት ነው። አሉታዊ ሆንክ፣ የሰው በጎ ነገር የማይታይ ብዬ ራሴ ወቅሼ ብዙ ቀን ስጨነቅም ነበረ። ነገር ግን ተጨባጭ የሆኑ መረጃዎችን ስመረምር ከንግግር ያለፈ ተቋማዊ የሆኑ ለውጦችን ለማድረግ የሚወስዷቸውን እርምጃዎች ባለማየቴ ይህን አቋም ሳልለውጥ ቀርቻለሁ። ከዛ ውጪ በአገሪቱ ውስጥ የተከሰቱ፣ በተከታታይ የተከሰቱ ፈርጀ ብዙ ቀውሶችን ሳይ እና ጠቅላይ ሚኒስትሩ ይህንን ቀውስ አስመልክቶ የሚወስዱት ተጨባጭ እርምጃ ብዙም ባለማየቴ፣ በሀገሪቱ ውስጥ አለመረጋጋት፣ ሰላም ሲጠፋ ያንን ሰላም ለማስፈን የሚያደርጉትን ተጨባጭ ተግባራዊ እርምጃዎች ብዙም ባለማየቴ አቋሜን ሳልቀይር ቆይቼ ነበር። ትናንትና ይህንኑን አቋሜን የሚያረጋግጥልኝ ነገር ነው ያየሁት ቴዲ። እሳቸው ያደረጉት ንግግር በዛ አገር ላይ 17 ባንክ ተዘርፎ በኢትዮጵያ ታሪክ ውስጥ አይደለም በዓለም ታሪክ ውስጥ እንደዚህ አይነት ነገር ተፈጽሞ መንግስት ዝም ያለበት አጋጣሚ አይቼም ሰምቼም አላውቅም ከኢትዮጵያችን በስተቀር። አዲስ አበባ ውስጥ ቡራዩ ውስጥ ሰዎች ገለው፣ ዘርፈው፣ ህጻናት ሳይቀር ደፍረው ምንም አይነት ተጨባጭ እርምጃ ሲወሰድ ለህግ ሲቀርቡ ያላየንበት ሁኔታ ነው ያለው። ኢትዮጵያ ውስጥ ገንዘብ ተያዘ፣ 100,000 ብር፣ 10 ሚሊዮን ብር፣ ይሄን ያህል የውጭ 100,000 ምናምን 200,000 የሚደርስ ሚሊዮን የሚደርስ የውጭ ገንዘብ ተያዘ። በሻንጣ ሊወጣ ሲል ማን እንደያዘው አይነግሩንም። ማን ከማን እጅ እንደተያዘ፣ እነማን የት እንደደረሰ የምናውቀው ነገር የለም። ከዛ አልፎ ኮንዶሚኒየም ሰዎች ከጉሮሯቸው ቆጥበው በሰሩት ገንዘብ፣ ባዋጡት ገንዘብ የተሰራ ኮንዶሚኒየም እስቲ ይሰጥና በሬሳችን ላይ በአስከሬናችን ላይ ተብሎ ንግግር ሲደረግ ከዛም ይህንኑ ደግፈው ሜንጫና ሌሎች ዱላ ሚስማር የተመታበት ነገር ይዘው ሲወጡና ሲፎክሩ ምንም ነገር ሲደረግ አልሰማንም። ምዕራብ ወለጋ ላይ በቀደም ዕለት ለልማት የወጡ ባለሙያዎች ገለው ሲያቃጥሉ እኚህ ሰውዬ ያሉት ነገር የለም። እንግዲህ ብዙ መዘርዘር ይቻላል። ይህን ነገር ያላረጉ ሰው አዲስ አበባ ላይ እነ እስክንድር ነጋ አዲስ አበባን የሚወክል አስተዳደር ያስፈልገናል ብለው ዲሞክራሲያዊ መብታቸውን ተጠቅመው ሰላማዊ የሆነ ትግል ማካሄድ ሲጀምሩ ሰውየው እጅግ በጣም በሚያስፈራ ሁኔታ ትላንትና ያደረጉትን ወደ አምባገነንነት የመግባት የድሮውን ነገር የማምጣት የሚመስል ንግግር ነው ያደረጉት። አንዲት አጭር አስተያየት ሰጠ አንድ ሰው። እንዴ ይሄ ነገር ምንድን ነው ምናምን ብለን ስንጽፍ አምባገነኖችን ትንሽ ብቻ መወዝወዝ ይበቃል፣ ያጠለቁት ማስክ ወይም ጭንብላቸው ይላጣል የሚል አስተያየት ሰጠና እንደዛ አይነት ስላየሁኝ በጣም ደንግጫለሁ ለማለት ነው።
እኔ ለነገሩ አብይ አህመድ ዴሞክራት መሆኑ የተፈተነበት ጊዜ የለም ብዬ ነው የማስበው። ምክንያቱም ብዙ ጊዜ ያለፈው በአመዛኙ በከፍተኛ መጠን ሲወደስ ነው የተመለከትነው እና አልፎ አልፎ ያሉት ትችቶችን ያው በዛ እያካካሰ ነው የኖረው። አሁን ይሄን 2-3 ወር ህዝቡ የሚካሄደውን ነገር ፍጥጥ አድርጎ እያየ፣ እንግዲህ ይህ ሰው ህዝብ የዲሞግራፊ ለውጥ ለማምጣት አቶ ለማ መገርሳ ያለውን እቅድ ሲዘረዝር፣ አቶ አዲሱ አረጋ የታከለ ኡማን እውነተኛ አጀንዳ ሲገልጥና እቅዱ በራሷ በአዲስ አበባ ምክር ቤት የኦሮሚያን የአዲስ አበባ ባለቤትነት ለማረጋገጥ እየሰሩ መሆኑን ሲጠቅስ በህዝቡ ውስጥ የሚፈጠረውን ረብሻ ከግምት በፍጹም ሳያስገባ አፉን ለጉሞ ከአገር አገር ሲዞር የነበረ ሰው አሁን ለምን ተቻችሁኝ፣ ለምን ተቃወማችሁኝ፣ አቃላይ ናችሁ ወዘተ እያለ ነው። በተተቸባቸው ጊዜዎች ሁሉ የምናውቀው በተለይ ባለፉት 2-3 ወራት ጠንካራ ትችት የቀረበበት በዛ ጊዜ ነው። በዛ ሁሉ ጊዜ ላይ እዘጋችኋለሁ፣ አምባገነን አታርጉኝ፣ አስራችኋለሁ፣ እገድላችኋለሁ ሲል ነው እየሰማን ያለ ነው። ዴሞክራትነቱ በተግባር ተፈትኖና ተረጋግጦ ያውቃሉ ወይ? ስለተወደሰ እኮ ዝም ሲል እና ሲወደስ ምን ሊል ነው ድሮስ? እና ሰውየው እኮ አሁንም ተጨማሪ ውዳሴ እየጠየቀ ነውና ዴሞክራትነቱ የታየበት እድል ሳይኖር እንዴት ነው እንደ ነጻነትና እንደ እንትን መሪ እየተመለከት ነው ያለ ነው? ጋዜጠኞችን እያስፈራራ ለመታሰርና ጀግና ለመሆን ነው እያለ በሚያንኳስስበት ሁኔታ።
እዚህ ጋር እንደውም ስላነሳኸው የሚያያዙ ነገሮች pattern አላቸው። ልብ ብለን ስለማናያቸው እንጂ ልብ ብለን ካየናቸው የሚያያዙ ክሮች አሉ። ጠቅላይ ሚኒስትሩ አብርሃ ደስታ በምርጫ ካሸነፈ አቅፌ እሰጥሃለሁ፣ ካላሸነፈ ሳታሸንፍ ስልጣን ይይዛለሁ ካልክ ባላደራ አደራ ምናምን ምናምን የሚል ከሆነ ግን በግልጽ ወደ ጦርነት እንገባለን አሉ። ይሄ የሚገርም ነገር ነው። ልክ የተመረጠ መንግስት ያለ ነው የሚያስመስሉት እሳቸው። እሳቸውም ሆኑ ታከለ ኡማ የሚባለው የአዲስ አበባ መስተዳደር የህዝብ ውክልና የሌላቸው በህዝብ ያልተመረጡ መሆኑን ዘንግተውታል። ከታከለ ኡማ ይልቅ እስክንድር ነጋ ቢያንስ በአስር ሺዎች የሚቆጠሩ የአዲስ አበባ ነዋሪዎች ወጥተው ውክልናቸውን informally ም ቢሆን መደበኛ በሆነ መንገድ ባይሆንም ሰጥተውታል። ይህንን ግን ረስተዋል እሳቸው። እና ይሄ ሆነ ስልጣን ባላደራ ምናምን በሚባለው ለመያዝ የሚሞክር ግልጽ ጦርነት ውስጥ እንገባለን የሚለውን ነገር ከዚህ በፊት አቶ ለማ መገርሳ ያደረጉትን ንግግር አዲስ አበባ ከሶማሌ የተፈናቀሉ 500,000 የሚሆኑ ኦሮሞዎችን ከዛ አምጥተን በአዲስ አበባና አዲስ አበባ ዙሪያ አሰፈርናቸው። ይህም በማድረግ የአዲስ አበባን የስነ ህዝብ ስብጥር ወይም ዲሞግራፊ ለመለወጥ እየሞከርን ነው ባሉበት ንግግራቸው ላይ ምን ብለው ነበረ? አብይ በሚፈልግበት ጊዜ ከስልጣን ለመልቀቅ ሲፈልግ ይለቃል። በምርጫ ሳያሸንፍ ቀርቶ ካልፈለገ ይለቃል። ከዛ ውጭ ግን ቤተ መንግስት የገባው ኦሮሞ ነው፣ ኦሮሞ ስልጣን መያዝ አይችልም የሚል ድምፅ የሚል አይነት ነገር ከመጣ እንሞታለን፣ እዛ ውስጥ እናልቃለን፣ እንቃጠላለን እንጂ ስልጣን አንለቅም ብለው ነበር። የጠቅላይ ሚኒስትሩ ችግር በዚህ ጋር ያለው ከዚህ ከአቶ ለማ ንግግር ጋር የሚያያዝ መሆኑን ልብ ማለት ያስፈልጋል። ሁለተኛ ነጥብ ቅድም ያነሳኸው የሰበታ የቡራዩ የሱሉልታ ጉዳይ አለ። ጠቅላይ ሚኒስትሩ ትላንትና አዲስ አበባዎች አርፋችሁ ቁጭ በሉ፣ በስርዓት ተቃውሟችሁን ላላ የምንሰራውን እያደነቃችሁ፣ ይሄ ካልሆነ የማይሆን ነገር ውስጥ እንገባለን ካላችሁ ሱሉልታ፣ ሰበታ፣ ቡራዩ ማለ ተከባችሁ ያላችሁት የሚል ማስፈራሪያ ነው የሰጡት።
በትክክል።
ይህንኑ ነገር አሁን ቀደም 240 ወታደሮች ጠቅላይ ሚኒስትሩ ቢሮ የሄዱ ጊዜ ወታደሮቹን ከመለሱ በኋላ ምክር ቤት ይሁን ሚኒስትሮችን ሰብስበው ያደረጉት ንግግር አለ። ትላንትና 240 ወታደሮች መሳሪያ እንደያዙ ቤተ መንግስት ሲመጡ ጠቅላይ ሚኒስትሩ ወታደር ባይሆን ኖሮ፣ እኔ ባልሆን ኖሮ ጉድ ፈልቶ ነበር። ከቡራዩ፣ ከሰበታ፣ ከሱሉልታ መንግስታችን ተነካ ብለው እየመጡ ነበር ብለው ያንኑ ነገር ነው በሌላ መልክ እየደገሙት ያሉት። ስለዚህ ብዙ ነገር ካየነው የትላንትናው የጠቅላይ ሚኒስትሩ ንግግር አርፋችሁ ቁጭ በሉ፣ እስከ ዛሬ ድረስ በማር እየለወስኩ ሳቀርብ የነበረው ነገር ይሄ ለጊዜው ላስደስታችሁ ነው። እምቢ ካላችሁ መግደል ማሰር እንጀምራለን በግልጽ ያሉት። ስለዚህ ይሄ አንድ ወደ ሌላ ምዕራፍ አየህ፣ ሁልጊዜ አምባገነኖች ሲጀምሩ እነ መንግስቱ ኃይለማርያምም ጭምር እነ መለስ ዜናዊ ጭምር ሲጀምሩ በጣም ተለሳልሰው ነው ከህዝብ ጋር። በቃ ትዝ ይልሃል እነ መለስ ዜናዊ ወያኔ የገባ ጊዜ ኢትዮጵያ ውስጥ እኮ በመቶዎች የሚቆጠሩ ጋዜጦች፣ መጽሔቶች የፈሉበት ጊዜ ነበር። በቃ ዲሞክራሲ ኢትዮጵያ ውስጥ ሰፈነ ተብሎ ነበር። ቀስ በቀስ ነው ያን ሁሉ ያየነው መከራና ጉድ፣ አምባገነንነት፣ አፈና የመጣው። የጠቅላይ ሚኒስትር አብይ መንግስት ደግሞ አንድ አመት እንኳ ሳይጀምረው ይኸው የድምፁ ቶን መለወጥ ጀመረ፣ ማስፈራራት፣ ቁጣ ጀመረና እጅግ በጣም የሚያስደነግጥ ነገር ነው ልልህ ነው።